ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ መረጃዎችን እናቀርብላችኋለን። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩን። በወጣቷ ድምፃዊት ማህሌት ወንድሙ እድለኛ አልበም በሰዋሰው በኩል የሚለቀቅበት ቀን ይፋ ሆነ። እሺ አትለኝም ወይና ዝም በሚሉ ሁለት ነጠላ ሙዚቃዎች በሕዝብ ዘንድ ከፍተኛ ተወዳጅነትን ተቀባይነትን ያገኘችው የወጣቷ ድምፃዊት ማህሌት ወንድሙ የመጀመሪያ አልበም ሐምሌ 18 ቀን 2017 ዓ.ም ይለቀቃል። እድለኛ የተሰኘው የወጣቷ ድምፃዊት አልበም በሰዋሰው መልቲሚዲያ produce የተደረገ ሲሆን የ recording producer ደግሞ ወንዶሰን ይሁበ እንደሆነ ተነግሯል። በጥቂት ወራት ልዩነት በተከታታይ ሁለት ነጠላ ዜማዎችን በመልቀቅ ከ13 ሚሊዮን በላይ ተመልካች በዩቲዩብ ማግኘት የቻለችው ድምፃዊት ማህሌት ወንድሙ በአልበሟ ልዩ ነገር ይዛ ብቅ ስለማለቷ ሰምተናል። 10 ያህል ሙዚቃዎችን የያዘው እድለኛ አልበም የፊታችን አርብ በሰዋሰው መተግበሪያና ዩቲዩብ ገጽ ላይ ይለቀቃል። የሙዚቃ አቀናባሪው የራሱን የሙዚቃ አልበም ሰራ። በድምፃዊ አስቻለው ፈጠነ አስቻለ አልበም ላይ የተለያዩ ሙዚቃዎችን ያቀናበረው ቢን አንዴ የራሱን ነጭ ጤፍ የተሰኘ አልበም ለአድማጮች ሊያቀርብ እንደሆነ ተነግሯል። ነጭ ጤፍ የተለያዩ አንጋፋና ጀማሪ ድምፃውያንን፣ ደራሲዎችን እንዲሁም ሙዚቀኞችን እንደተሳተፉበት ተገልጿል። የሙዚቃው ስራው ብዙ የተደከመበትና እንዲሁም ከዚህ ቀደም በኢትዮጵያ ሙዚቃ ላይ ያልተለመዱ professional የሙዚቃ ድምጾችን፣ የሙዚቃ ቅንብሮችን እንዲሁም ዜማዎችንና አዛዜሞችን ይዞ እንደቀረበ ተነግሯል። ይህ የሙዚቃ አልበም በቅርቡ በተለያዩ የሙዚቃ መተግበሪያዎች ላይ ለአድማጮች ይቀርባል። ሰተቴ ተከታታይ ድራማ ለእይታ ሊበቃ ነው። በመንገደኛው ባለቅኔ ከድር ሰተቴ ላይ መሰረቱን ያደረገው ሰተቴ የተሰኘው አዲስ ተከታታይ አስቂኝ ድራማ በአርትስ ቴሌቪዥን ከሐምሌ 20 ጀምሮ ለተመልካቾች መቅረብ እንደሚጀምር ተነግሯል። ሰተቴ ተከታታይ አስቂኝ ድራማ ከፍተኛ በጀት ወጥቶበት በከፍተኛ ጥራት የተዘጋጀ ስራ እንደሆነ እየተገለጠ ሲሆን በተስፋዬ አየለ መንገደኛው ባለቅኔ ከድር ሰተቴ በተሰኘ መጽሐፍና በጦቢያ ግጥም በጃዝ ሲቀርብ በነበረው የአንድ ሰው ቲያትር ላይ ተመርኩዞ በአንተነህ ኃይሌ ዳይሬክተርነት ተመርቶ የሀገራችንን ወጣትና አንጋፋ ተዋናዮችን በማሳተፍ የተሰራ እንደሆነ ተነግሯል። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።